ሲኩራራ፣ አንደኛው ሲኩራራ ሌላው ሲመጻደቅ፣ ሲሰረዝ ሲደለዝ ተመልሶ ሲደምቅ። ክራር ክራር በሆነችው በዚች ዜማ ዓለም ተገርፎ ማብላትን፣ ተገርፎ ማብላትን በሬነትን ያህል ቅድስና የለም። በሬነት፣ በሬ መሆን፣ በሬነት ጽድቅ ነው። በሬነት ጽድቅ ነው። ለሰው ልጆች ሲሉ አፈርግፎ አጎንብሶ መቅረት በሬነት ጅልነት፣ በሬነት ጅልነት። መጣል ይችሉትን፣ መጣል ይችሉትን ቀንበር ተሸክሞ መቅረት፣ አራግፎ መጣል ይችሉትን ቀንበር ተሸክሞ ቀንበር መጎተት። በሬ ሕይወት ላይ፣ በሬ ሕይወታችን ላይ ሕሊና በሙሉ እንዲሁ ደግነት ቤዛነት ይሞላል። የሰው ሆድ እንዳይጎድል የአንተ ሆድ ይጎድላል። በሬ በሕይወት ላይ፣ በሬ በእኛ ሕይወት ላይ በረትህን ትተህ የጌታን በረት እህል ታለብሳለህ። ጊዜ በዘነጋ ጊዜ ጊዜ መሃል ሆነህ አፈር የሆነውን የሰው ሆድ ታርሳለህ። በሬ ሕይወት ላይ የአዳም ዘር ህመም አብዝቶ ያመሃል። የፍጡር ጥያቄ እህል ብቻ ሆኖ ገኖ ይሰማሃል። በሬ ስትሆን፣ በሬ ስትሆን ይህኔ ከበሬ ቀድመ፣ ከራስህ ገበሬ ቀድመ ሌሊት ትነሳለህ። በሆድ ፋንታ ምትክ አንተ ትጮኻለህ። በሬ ታዲያ አንተ ጩኸት፣ ታዲያ አንተ ጩኸት ከሌሎች ይበልጣል። የምድርን ረሃብ ታሪክ ይለውጣል። የዶሮ አኩኩሉ ልማድ በሆነበት፣ ለያሬድ ዝማሬ ለተክሌ ዝማሜ ግድ በጠፋበት፣ እልፍ ልሳን በዝቶ ጆሮ ባነሰበት፣ በዚች ድምፅ መሬት ክብሯ በተረታ፣ ክብሯ በተረታ በሬ ስትሆን ነው የሚሰማ ዝምታ። እንደ ሞኝ አበሻ ሀገርህን ጥለህ እረኛ አትጠራም። እንደ ሞኝ አበሻ ሀገርህን ጥለህ እረኛ አትጠራም። እውነትን ለማግኘት የውሸት አትደማም። በሬ ሕይወት ላይ የእረኛው ህልም የዓለም ረድፍ እንደ ሀበሻ አባቶች ደግሞ ለመልበስ ቆዳህን መግፈፍ፣ ቆዳህን መግፈፍ። በሬነት የዋህ ነው። በሬነት የዋህ ነው። ጥያቄም የሌለው ምላሽም የሌለው ዝም ብል ማረስ ዝም ብል መሞት ነው። በሬ ሕይወት ላይ በቤተልሔም ከተማ በቤተልሔም ውስጥ በረት ጋር እያለ ፈጣሪ ሲወለድ እንዲያው አትቦርቅም። በቀራንዮም ላይ ሲገደል እያየ ውለህ ብታመሽም እምቧ ማለትን ያኔም አትጠቅም። አንተ ማልቀስ እንጂ መግደል አታውቅም። በሬ መሆን ማለት፣ በሬ መሆን ማለት ራቁት መቅረት፣ አጥንቶች እየታዩ በሬ መሆን ማለት እርሻ በቃለት በቢላ መታረድ። በሬ መሆን ማለት በዝንብል ፍቅር በባዶ መቃኘት፣ እልፍ ሕይወት አኑሮ በስለት መዳኘት። በሬ መሆን ማለት ዝም ቢል ማረስ፣ ዝም ቢል ማነስ፣ ለቆ መስፈርት፣ ሆዶቹን ለመሙላት በኪዳን መነሳት፣ ደግሞ ተመልሶ በጠገበ ትውልድ ሕሊና መረሳት። በሬነት እንዲህ ነው። በሬነት እንዲህ ነው። ፍምነት የረሳ ታላቅ እሳትነት፣ ገበሬ ስር ያለ የባሪያ ጌትነት፣ ሀሳብ ውጦ ከሀሳብ መልቀቅ። ገበሬ ማለት ጲላጦስ ፊት ቆሞ በዝምታ መውደቅ። ይህ ነገር ይሰለቻል። ህዝብህ መብላት ይሰለቻል። የሐሰት ማንነት መልበስ ይሰለቻል። ኑማ ማንነቴን ላሳያችሁ፣ ኑማ ማንነቴን ላሳያችሁ፣ ኑ ተከተሉኝ፣ ማንነቴን ላሳያችሁ። የረሳሁትን ልመለስ ነው። ማንነቴን ላሳያችሁ፣ ተከተሉኝ ህዝቦቼ። ይሄ ነው ማንነት። በሬ ሳመቻች ህዝቤን በባዶ ትቼ የምሄድ ይሄ ነው ማንነት።
ዛሬ እንግዲህ ወጣቶችን በማበረታታት ፈንድቃ የሚቻለውን አስተዋጽኦ እያደረገ ነው። በዚህም አጋጣሚ በጣም ተስፋ የምንጥልበት ብርሃኑን የከፈተውን ኤግዚቢሽን ጀምረናል። በጣም እናመሰግናለን። የምትለው ካለ ደግሞ አንተ።
እሺ፣ በቅድሚያ አክብራችሁኝ ስለመጣችሁ በጣም አመሰግናለሁ። የ solo exhibition ሳቀርብ የሁለተኛ ጊዜ ነው። የ group የተለያዩ ኤግዚቢሽኖች አቅርቤያለሁ። አሁን በ solo ሁለተኛ ላይ ተገናኝተናል። ሀሳቡን እንደ ፖስተር ላይ እንዳነበባችሁ selfish ይላል፣ ራስ ወዳድነት ነው። ራስ ወዳድነት ሀሳቡ ትንሽ ቆየት ብሏል ከጀመርኩ 2008 እና 7 አካባቢ ላይ ነው የተጀመረው። ከዛን በ process አሁን የደረስኩበት ደረጃ ላይ ደርሰዋል። Selfish ሀሳቡ በአጠር አድርጌ ልንገራችሁ። Selfish ማንነታችን ውስጥ ያለ ወይም ስንወለድ ጀምሮ ያለ የአንድ የሰውነታችን ወይም የአካላችን ክፍል ነው። Selfish ነቱ ሊጨምርም ሊያንስም የሚችለው እንዳለንበት ማህበረሰብ አስተዳደግ የእያንዳንዳችን ተጽዕኖ እዛ ውስጥ ሊጨምርም ሊያድግም ይችላል። እና እዚህ ላይ ያሉት እንዳሉ subject material ኦች form ኦቹን በጫማ ነው selfish ነትን መግለጽ የፈለኩት። በብዛት የሚደጋገሙት የወታደር ጫማ ወይም ተለቅ ያሉ ጫማዎች አሉ። እነዛም በ color እና በ form ኦች እያደረኩ የ selfish ን ነገር ለመግለጽ ሞክሬያለሁ። በብዛት selfish የሆኑ ሰዎች አሉ ብዬ የማምንባቸው part ኦች ትንሽ ከፍ ያሉ ቦታዎች ላይ ስልጣን ላይ ያሉ የተቀመጡ ሰዎች በዛ ማንነት ውስጥ ይኖራሉ ብዬ አስባለሁ። እነዚህ ጫማዎች እንደምታያቸው ከሆነ ጫማዎቹ ትልቅ ናቸው።
ትልቅነታቸው ከፍ ከፍ ያሉ ቦታዎችን ለመግለጽ በ form ኦች የገለጽኳቸው ናቸው። ጥቁር መሆናቸው ደግሞ የ selfish ማንነት ውስጥ ያሉ ሰዎች ጨለምተኛ የሆነ አስተሳሰብ ስላላቸው በብዛት በ charcoal እና በጥቁረት የተጠቀምኳቸው form ኦች አሉ። እና እያንዳንዳቸው identity ያቸውን ያወራሉ ብዬ አስባለሁ። ጫማ እያንዳንዱ ሰው በትልቅ ሰው ማህበረሰብ ላይ ያለና ትንሽ ላይ ያለ ሰው ማህበረሰብ የሚያደርጋቸው የሚጠቀማቸው ጫማዎች ይለያያሉ። እዚህ ጋር የምናያቸው ጫማዎች ከተለያዩ ቦታዎች ላይ የሰበሰብኳቸው ጫማዎች ናቸው። ከመንገድ ላይ ከተለያዩ ሰዎች እኔ ጋር የተሻለ ጫማ ካለ መንገድ ላይ ያሉትን ሰዎች እቀይራቸዋለሁ። ከዛ እኔ እነሱን ህይወት እዚህ አመጣዋለሁ ማለት ነው። በዚህ እንትኖች ውስጥ identity ያቸውን እናገራለሁ ማለት ነው። አጠቃላይ ያለው የ selfish form ኦች በቀለም እንደዚህ እየተገላለጹ እዚህ ደረጃ ደርሰዋል። አጠቃላይ ያለው ይሄ ነው። ከዚህ በኋላ ያለውን ጥያቄ ካላችሁ አብረን